I think ብዙ ጊዜ ንግግር እንዳደርግ ስጋበዝ ያው በተለያዩ ስራዎች ላይ ስለነበር እንደዚህ ብዙ ለመምጣት የከበደኝ ጥሪ ቢሆን የዛሬ ጥሪ ነው። ሁላችንም አንኖርም፣ ጊዜ አለን፣ የመሄጃ ሰዓት አለን። የመጣነው ስራችን ሰርተን እንድናልፍ ነው። በሱ በጣም የማምንበት አምንበታለሁ። እግዚአብሔር ሰውን ሲፈጥር በውስጡ ዓላማና ጥሪ አለው። ጥሪያችንን አውቀን ሰርቶ ማለፍ ትልቅ ለሀገርም ሆነ ለወገን ለሌላውም ትውልድ ተጠሪ ነን ብዬ አምናለሁ። ብዙ ወጣቶች ላይ ንግግር አድርጌያለሁ። ብዙ art ላይ ሰርቻለሁ። ሀገር ላይ ሰርቻለሁ ማለት አይገባኝም፣ ግን አያይዤው ልመጣ ነው ወደ ቢኒያም ስራ። እኔና ቢኒያም ከተዋወቅንበት የዛሬ 4 ዓመት ጀምሮ ቢኒያም amazing ልነግራችሁ አልችልም። Amazing፣ በቃ በጣም ትልቅ ትልቅ ሰው ነው። ለሀገሩ ለወገኑ፣ ቀጥሎ ድንቅዬ ለተባሉት የዱር እንስሳት አባት ወንድም የሆነ የታገለላቸው ለቀይ ቀበሮ ትዝ ይለኛል። አሜሪካን ሀገር ሆነን ስናወራ ምን አለኝ፣ እኔ ለቀይ ቀበሮ እሞታለሁ አለ። ለቀይ ቀበሮ እኔ እሞትላታለሁ አለ። ጀግና ነው፣ በጣም ጀግና ነው። ለዓላማው የሞተ ሰው ነው። እኔና ቢኒያም በጣም ብዙ ዓላማ ነበረን። አሜሪካን የመጀመሪያው ትልቅ የዱር እንስሳት ፌስቲቫል ብለን ስናዘጋጅ በጣም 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 ብዙ ለፋ፣ ብዙ ለፋ።
በዛ በኩል በአሜሪካን መስራት ያለብኝን ስራዎች ስሰራ፣ እሱ ደግሞ በዚህ ባለበት ነገሮችን ጨርሶ ሲመጣ በኤርፖርት ስቀበለው ትልልቅ እሱን የሚያክል ሶስት ሻንጣ መሸከም አልቻለም ይዞ የመጣው። ምንድን ነው ይሄ ቢኒያም፣ ምንድን ነው ስለው፣ ለሰው ማስተማሪያ ነው አለኝ። ውስጡ ስከፍተው guide፣ የቱሪስት guide የጻፈው፣ የባሌ እሱ የጻፈው፣ እዛ ፖስተሮች የሚለጣጠፉ፣ ምን ይዞ ያልመጣው ነገር አለ። በጣም ጀግና ነው በእውነት። ከፍሎ፣ ለ plane ከፍሎ ራሱ ይዞ መጣ። የቀኑ ቀን ጠዋት ተነስቶ ሄዶ እኔ ሳልደርስ ጠረጴዛ አዘጋጅቶ፣ ፎቶግራፎች ለጥፎ፣ ባነሮች ለጥፎ፣ ጠረጴዛውን አሳምሮ ጠበቀ። በጣም አደነቅኩት። እንዳንተ አይነት ኢትዮጵያ ብታፈራ ዛሬ የት በደረሰች ኖሮ አልኩት። ቢኒያም ብዙ ጎል ነበረው። በጣም ብዙ ሊሰራ የደከመ ልጅ ነው። ባጭሩ ያው ጥሪው ደረሰ። አሁን እኔ የሚያስለቅሰኝ ሞት አይደለም። ምክንያቱም ነገ እንዳልኩ ሁላችን እንሄዳለን። እኔ የሚያስለቅሰኝ የደከመበትን ነገር ብዙ ሰው ሊረዳው ሲችል ያልረዱት ብዙ አሉ። ብዙ ይነግረኝ ነበር ለእኔ። መማር ይፈልግ ነበር። ሄዶ ውጭ ተምሮ ባለው እውቀት ላይ እውቀት ጨምሮ ተመልሶ ሀገሩን ለመርዳት የሚጥር ልጅ ነበር። እህቴ ና ብላኛለች፣ እሷ ጋር ሆኜ እማራለሁ። ስራውን ሰርቶ ሌላው አሜሪካን ለመቅረት ያሰበ፣ እሱ ግን እኔ አገሬ አገሬ ብሎ እህቱ ጋር ሄዶ ስንት ፓርክ እኔም ማላቃቸው፣ 30 ዓመት አሜሪካን ስኖር ሙዚየሞችን ጎብኝቶ ጽፎ የተመለሰ ልጅ ነው። እውነት ኢትዮጵያ ያፈራችው ትልቅ ሰው ነው። እኔን ድንቅዬ የሚለውን የኢትዮጵያ በዱር እንስሳት አንተም ላይ እንድሰራ ከአጠገቤ ሳይለይ አይዞሽ ቻቺ እንጨርሰዋለን፣ ገንዘብ ሲያንሰን ግድ የለሽም እኔ ራሴ ከኪሴ አወጣለሁ፣ ስንት ሺህ ብር ነው የሚጎለን እንከፍላለን፣ አይዞሽ እናወጣታለን ብሎ ራሱ የከፈለው ጊዜ አለ ከኪሱ አውጥቶ። የዱር እንስሳ ባለስልጣን አቶ ዳዊት አንድ promise የምትገባልኝ ድንቅዬ የቢኒያም የሰጠው ስም ስለሆነ ሐውልት ላይ ራሱ ነጠላ ዜማው በቢኒያም ስም ቢሰየም ደስ ይለኛል። እማማም ትልቅ ልጅ ወልደዋል። አባባ ትልቅ ልጅ ወልደዋል። ስለዚህ ዛሬ በቃ ለቅሷችን ይቆምና ደስታ ደስ ነው የሚለን። ምክንያቱም ቢኒያም የጀመረው ዛሬ ፓርኮቻችን መጠበቅ አለባቸው ብለን እየጮህን ከአጠገቤ ሆኖ እየጮሁልኝ ስለሆነ ዛሬ ይሄ ነገር ስብሰባ እኛ የተሰበሰብነው ጓደኞቹ፣ እዚህ ውስጥ ያሉት ሰራተኞች፣ ጋዜጠኞች፣ ሁላችሁ ቢሆን እባካችሁ ፓርኮቻችንን እናስከብር፣ እናስጠብቅ። ኢትዮጵያ በእኛ ነው ያለችው። ሁላችን ነገ ጥለን እንሄዳለን። እንደ ቢኒያም ስም ጥለን እንለፍ። ጀግና ወንድማችን ሰዓት ሳይፈራ የተቃጠለ እግዚአብሔር ያስቀመጠለት ቅድስት ገነት አለችው። እግዚአብሔር ይስጦት ማማ ይህን የመሰለ ልጅ ስላለ ተባረኩ። አመሰግናለሁ።
እሺ፣ ፋናዬ ገብረሕይወት ንግግር እንድታደርግልን ወደ መድረክ ጋብዛለሁ።
ያው ስለ ቢኒ ስለ ስራው ብዙ ነገር ተብሏል። እኔ ቢኒያምን የማውቀው ዩኒቨርሲቲ ነው አብረን የተማርነው። አቶ ዳውድ mention ሲያደርግ ነበረ። ዩኒቨርሲቲ አብረን ስንማር አሁን ይሄ ነገር ከተፈጠረ ጀምሮ ብዙ ጊዜ ሳስብ ነበርና ቢኒ እንደ ጓደኛ በማውቀው ጊዜ የማውቃቸውን ነገሮች አሁን ቢኒያምን በህይወቱ በኖረው ህይወት ነው ማሰብ ያለብን ወይስ በሞቱ ነው በመጨረሻዋ ነገር ነው ብዬ ሳስብ ራሴን ለማጽናናት የማስበው ቢኒያምን ማሰብ የምፈልገው እኔ በኖረው ህይወት ነው። በጣም ሁላችንም እንግዲህ ከዚህ በኋላ እድሜ ተሰጥቶ ብንኖር የምናደርገው ማንችላቸውን ነገሮች ቅድም ሲጠቀስ የነበረ ስራው ሲዘረዘር አሁን ቢኒያምን ለምናውቀው ያንን ያክል ትንሽዬ ልጅ ይሄ ሁሉ ስራ የእሱ ነው ብሎ ለማሰብ ራሱ እውነት አይመስልም። ስለዚህ የሚከበር ነገር ስለሰራ ቢኒ በህይወቱ ለማሰብ ነው የምፈልገው የሚለውን ነገር።